ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዘጋጀንላችሁን ስፖርታዊ መረጃዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አደርጋለሁ። ቀዳሚ የምናደርገው የሀገር ውስጥ ስፖርታዊ መረጃዎችን ይሆናል። ቀዳሚ ወዳደረግነው ዜናችን እናልፋለን። የኢትዮጵያ ሴቶች እግር ኳስ ሽልማት የኢትዮጵያ ሴቶች ፕሪምየር ሊግ ኮከቦች ሽልማት ሐምሌ 27 ይደረጋል ተባለ። ለሐምሌ 25 ተይዞ የነበረው የ2016 የኢትዮጵያ ሴቶች ፕሪምየር ሊግ እና የኢትዮጵያ ሴቶች ከፍተኛ ሊግ የኮከቦች እውቅና መርሃ ግብር የኢትዮጵያ ሴቶች እግር ኳስ ሽልማት 2016 በ2 ቀናት ተራዝሞ የፊታችን ቅዳሜ ሐምሌ 27 2016 ካሳንቺስ በሚገኘው ጁፒተር ሆቴል እንደሚካሄድ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። በኮከብ ተጫዋች ሽልማት እጩ የሆኑት ሙሽ ዳንኤል ከሐዋሳ ከተማ፣ እመቤት አዲሱ ከኢትዮጵያ ንግድ ባንክ፣ ሲሳይ ገብረ ዋህድ ኢትዮ ኤሌክትሪክ፣ ሴናፉ አቁማ ኢትዮጵያ ንግድ ባንክ እና ትዕግስት ወርቁ ቦሌ ክፍለ ከተማ ናቸው። በኮከብ ግብ ጠባቂ ቦታ ደግሞ ቤተልሔም ዮሐንስ ሐዋሳ ከተማ፣ ታሪኳ በርገና ኢትዮጵያ ንግድ ባንክና አበበ አጄቦ አዲስ አበባ ከተማ ናቸው። በኮከብ አሰልጣኝነት ደግሞ ብርሃኑ ግዛው ኢትዮጵያ ንግድ ባንክ፣ መልካም ታፈረ ሐዋሳ ከተማና ቻለው ላሜቻ ቦሌ ክፍለ ከተማ የታጩ ናቸው። የፊፋ አባል ሀገራት ኤሊት የጨዋታ አመራሮች ስልጠና መጠናቀቁ ተገለጸ። ለኤሊት የጨዋታ አመራርነት በተዘጋጀው ፈተና ብቁ ሆነው የተመረጡ 19 አዳዲስና 21 ነባር በአጠቃላይ 40 ኤሊት የጨዋታ አመራሮች የተሳተፉበት የፊፋ አባል ሀገራት ኤሊት የጨዋታ አመራሮች ስልጠና ለ5 ተከታታይ ቀናት በሜዳና በክፍል ውስጥ ሲሰጥ ቆይቶ ፍጻሜውን ማግኘቱ ተገልጿል። በመዝጊያ ፕሮግራሙ ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትና የካፍ ስራ አስፈጻሚ አቶ ኢሳያስ ጅራና ዋና ስራ አስፈጻሚ አቶ ባህሩ ጥላሁን፣ የብሔራዊ ዳኞች ኮሚቴ ባለድርሻ አካላት፣ ሰልጣኝ የጨዋታ አመራሮችም ተገኝተዋል። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናልፍ ይሆናል። እንግሊዛዊው አማካይ ኤሚል ስሚዝሮ የሕክምና ምርመራውን ማጠናቀቁ ተገለጸ። የአርሰናሉ አማካይ ኤሚል ስሚዝሮ ወደ ፉልሃም የሚያደርገውን ዝውውር ለማጠናቀቅ ያደረገውን የሕክምና ምርመራውን ማጠናቀቁ ተገልጿል። እንግሊዛዊው የፉልሃም ሪከርድ በሆነ 37 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ ክለቡን እንደሚቀላቀልም ተነግሯል። ፉልሃም የ24 ዓመቱን ተጫዋች በ5 ዓመት ኮንትራት እንደሚያስፈርሙትም ተነግሯል። የቼልሲ አሰልጣኝ ተጫዋቾቹ የኢንዞ ፈርናንዴዝን ይቅርታ መቀበላቸውን ተናገረ። የምዕራብ ለንደኑ ክለብ ዋና አሰልጣኝ ኢንዞ ማሬስካ የክለቡ ተጫዋቾች ኢንዞ ፈርናንዴዝ ያቀረበውን ይቅርታ መቀበላቸውን በሰጡት አስተያየት ተናግረዋል። ክለቡ የኢንዞ ፈርናንዴዝን ሁኔታ በእርጋታ መመልከቱን የገለጹት አሰልጣኙ ኢንዞ ሁላችንንም በግል አነጋግሮ ስለ ጉዳዩ በማብራራት መጥፎ አስቦ እንዳልሆነ አረጋግጦልናል ብለዋል። ሁሉም ተጫዋቾች ያቀረበውን ማብራሪያ በመቀበል ይቅር ብለውታል ያሉት አሰልጣኙ ከትላንት ምሽት ወዲህ በቡድን ውስጥ አብሮነቱን እያሳየ በጋራ እየሰራ ነው ብለዋል። ስፔናውያኑ የሜዳ ቴኒስ ኮከቦች ራፋኤል ናዳል እና ካርሎስ አልካራዝ በፓሪስ ኦሎምፒክ የሜዳ ቴኒስ ጥንድ ውድድር ሁለተኛ ዙር ጨዋታቸውን በድል መወጣታቸው ተነገረ። የፍሬንች ኦፕንን ለ14ተኛ ጊዜ በማሸነፍ ባለሪከርድ የሆነው ራፋኤል ናዳል እና የዊምብልደን ሻምፒዮኑ ካርሎስ አልካራዝ በተጣመሩበት ውድድር ሩብ ፍጻሜውን መቀላቀል ችለዋል። ናዳል እና አልካራዝ ከኔዘርላንዳውያኑ ዌስሌይ ኮሎፍ እና ግሬስፐር ጋር ያደረጉት ጨዋታ 6-4፣ 7-6 እና 10-2 ተጠናቋል። ስፔናውያኑ ራፋኤል ናዳል እና ካርሎስ አልካራዝ በሩብ ፍጻሜው ከአሜሪካውያኑ ኡስቲን እና ራጄቭ ራም ጋር የሚፋለሙም ይሆናል። በመጨረሻም የማንቸስተር ሲቲው አሰልጣኝ ለጁሊያን አልቫሬዝ ስለ ወደፊት ቆይታው አስቦ ያሳውቀን ሲሉ ተናገሩ። አርጀንቲናዊው አጥቂ ከቀናት በፊት በማንቸስተር ሲቲ ስለሚኖረው የወደፊት ቆይታ ቁጭ ብሎ ማሰብ እንደሚፈልግ ተናግሮ ነበር። በጉዳዩ ምላሽ የተጠየቁት ጋርዲዮላ አልቫሬዝ ብዙ ተጫውቷል፣ ተጨማሪ መጫወት ይፈልጋል፣ ጥሩ ነው፣ ያስብበትና ምን ማድረግ እንደሚፈልግ ያሳውቀን ሲሉ ተናግረዋል። አልቫሬዝ በበኩሉ ፔፕ ጋርዲዮላ ስለሰጡት አስተያየት መጥፎ ነገር መናገር አልፈልግም፣ ያልኩት ማሰብ እፈልጋለሁ። ማንቸስተር ሲቲ ውስጥ ምቾት እንደተሰማኝ ሁልጊዜ ተናግሬያለሁ። ታላቅ ክለብ ነው ብሏል። ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዘጋጀንላችሁ ስፖርታዊ መረጃዎቻችን እኚህን ይመስሉ ነበር።
ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አድርጊያለሁ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።